መርማሪ አንደርሰንና ለብዙ ዓመታት ያልተፈቱ ሚስጥሮች። አስቡት፣ ሙሉ ሕይወቶን አንድ ሚስጥር ለመፍታት ሲሞክሩ ኖረዋል። እናም መርማሪ አንደርሰን ግን ያንን ስሜት በሚገባ ያውቀዋል። በፖሊስ ስራ ውስጥ ወደ 30 ዓመታት ገደማ ሲሰራ ቆይቷል። በርካታ እንቆቅልሾችን ፈቷል። በመቶዎች የሚቆጠሩ ዘራፊዎችን ይዟል እና በሺዎች የሚቆጠሩ ሕይወታቸውን ታድጓል። በሱ የስራ መዝገብ ላይ እጅግ በጣም ብዙ የተሳካላቸውን ጉዳዮችን መፍታት ችሏል። በ25 ዓመቱ በየዓመቱ የራሱን ፊት በፕላስቲክ ቀዶ ጥገና የሚቀይር ሌባን መያዝ ችሏል። አንደርሰን 30 ዓመት ሲሞላው እስረኞች ከመላው ዓለም ከሚገኙ እስር ቤቶችን ሰብሮ መውጣት ጀመሩ። መርማሪው ይህንን ጉዳይ በተሳካ ሁኔታ መፍታት ችሏል። ነገር ግን ሊፈታው ያልቻለ አንድ ነገር ነበረ። እነዚህም ከ50ዎቹ ዓመታት የተገኙ ሁለት የአውሮፕላኖች መጥፋቶችን ጉዳይ ነበሩ። እነዚህን ሁሉ ዓመታት አንደርሰን የእነዚህን እንቆቅልሽ ዝርዝር ሲያገላብጥ ቆይቷል። በሚያሳዝን ሁኔታ ይህ ታሪክ ሲጀምር እሱ በጣም ወጣት ነበር። የነበረው ሁሉ ግምቶችና ማስታወሻዎች ብቻ ነበሩ። ግን ዛሬ ከብዙ ዓመታት በኋላ ለመጀመሪያ ጊዜ አንድ ድንገተኛ ሐሳብ መጣለት። በመጨረሻ ይህንን ሚስጥር መፍታት እንደሚችል ተሰማው። ግን ይህንን ለማድረግ ወደዚህ ታሪክ እንደገና ጠልቆ መግባት ነበረበት። ስለዚህም ቁምሳጥኑን ከፍቶ ስለ እነዚህ ክስተቶች ዝርዝር ሚስጥሮችን የያዙ ሁለት ያረጁ መጽሐፎችን ማውጣት ጀመረ። እናም ታሪኮቹን ማየት ቀጠለ። የፓን ኤም በረራ 914 መጥፋት። የመጀመሪያው ክስተት የተከሰተው በ1955 የበጋ ወቅት ነበር። ሐምሌ 1 ቀን ፓን ኤም በረራ 914 ከኒውዮርክ የአየር ማረፊያ ሊነሳ ነበር። 61 ሰዎችን በውስጡ ይዞ ነበር። የአውሮፕላኑ ሞዴል ዳግላስ DC-4 ነበረ። ከዘመናዊ አውሮፕላኖች የተለየ ነበር። በተርባይኖቹ ምትክ ግዙፍ ፕሮፔለሮች ነበሩ። ሁሉም ተሳፋሪዎች መቀመጫ ቀበቷቸውን አስረዋል። አውሮፕላኑ በመንገድ ላይ መንቀሳቀስ ጀመረ። ፍጥነቱን ጨመረ እና ወደ ላይ ከፍ ብሎ በረረ። ወደ ሰማይ ከፍ ብሎ ከእይታ ጠፋ። መድረሻው ፍሎሪዳ ነበር። የበረራ ሰዓቱ 3 ሰዓት ይወስድ የነበረ ሲሆን የመላኪያ አገልግሎት ሰራተኞች አውሮፕላኑን በራዳራቸው ላይ እየተመለከቱ ሳለ በድንገት ፓን ኤም 914 ጠፋ። ኦፕሬተሩ ከአብራሪዎቹ ጋር ለመገናኘት ሞከረ፣ ነገር ግን ምላሽ አላገኙም። ኒውዮርክ ይህንን ለፍሎሪዳ ሪፖርት አደረገ። እነሱም አውሮፕላኑን ማየት እንደማይችሉ ተናገሩ። ብዙውን ጊዜ አብራሪዎች አውሮፕላን ከተከሰከሰ ወይም አውሎ ንፋስ ውስጥ ከገባ በሬዲዮ ያሳውቁ ነበር። ግን በዚያን ጊዜ ምንም ነገር አልነበረም። ግንኙነት ለመመስረት ከበርካታ ያልተሳኩ ሙከራዎች በኋላ ትልቅ ፍለጋ ተጀመረ። ከአውሮፕላኑ ጋር የነበረው ግንኙነት የተቋረጠው በአትላንቲክ ውቅያኖስ ላይ እየበረረ ሳለ ነበር። ስለዚህ የአየር መንገድ ድርጅት አውሮፕላኑ በውሃ ውስጥ እንደተከሰከሰ አምኖ መቀበል ነበረበት። ነገር ግን ይህ ስሪት ምንም ማረጋገጫ አልነበረውም። አውሮፕላኖች በዚህ መንገድ ሲወድቁ አዳኞች ተንሳፋፊ ፍርስራሾችን ያገኛሉ። አንዳንድ የአውሮፕላን ክፍሎችን ወይም ሻንጣዎች ሁል ጊዜ ወደ ላይ ከፍ ይላሉ፣ ይንሳፈፋሉ። እናም በዚህ ጊዜ አዳኞች ምንም ነገር አላገኙም። አውሮፕላኑ ምንም አይነት የአደጋ ምልክት ሳያስተላልፍ እና የተከሰከሰበትን ምንም አይነት ምልክት አልተወም። በአየር ላይ እንደጠፋ ይመስላል። ከ37 ዓመት በኋላ ያልተጠበቀ ነገር ብቅ ማለት ጀመረ። ሰዎች ይህንን አደጋ ለ37 ዓመታት ረስተው ነበር። ከዚያም ያልተለመደ ነገር ተከሰተ። በ1992 ቬንዙዌላ ካራካስ የአየር ማረፊያ የቁጥጥር ማማው ላይ ወደ እነሱ እየቀረበ ያለ አውሮፕላን ምልክት ተቀበሉ። እዚያ ሊኖር ስላልነበረ እንግዳ ነገር ነበር። ለዚህ ጊዜ ምንም አይነት በረራዎች አልተያዙም ነበር። እናም አውሮፕላኑ በዚህ ጊዜ እያረፈ ነበር። አስተላላፊዎች እና የተቀሩ የአየር ማረፊያ ሰራተኞች እዚህም የሆነ ችግር እንዳለ ተረዱ። አውሮፕላኑ ያረጀ ይመስላል። በተርባይኖቹ ምትክ ትልቅ ፕሮፔለሮች ነበሩት።
ካረፈ በኋላም አብራሪው አየር ማረፊያውን አነጋገረ። እኛ የት ነን? የአውሮፕላን ማረፊያው አስተላላፊው ራሱን እንዲያስተዋውቅ ጠየቀው። ከጥቂት ሰከንዶች በኋላ ምላሽ አገኘ። እኛ ፓንኤም በረራ 914 ነን። ከኒውዮርክ ወደ ፍሎሪዳ በረርን። አራት የአውሮፕላን ሰራተኞችና 57 ተሳፋሪዎች አሉን። እናም እንዲህ በማለት ለአውሮፕላን ሰራተኞች ይህንን ነገር አስተላለፈ። አስተላላፊው ምን ማድረግ እንዳለበት አያውቅም ነበር። እሱና የአየር ማረፊያ ሰራተኞች ምን አይነት አውሮፕላን እንደሆነ ያውቁ ነበር። ይህ አውሮፕላን ከ37 ዓመት በኋላ እና ከመድረሻው ወደ 1240 ማይል ርቀት ላይ ምን እየሰራ ነበር? ይህም ነገር ለአውሮፕላን ጣቢያ ሰራተኞች ግራ ያጋባ ነገር ነበር። ከጥቂት ሰከንዶች በኋላ የተደናገጠው የአውሮፕላን ማረፊያው አስተላላፊ ማይክሮፎኑን ከፍቶ እንዲህ አለ። መስከረም 9 1992 ነው። ይህንን ቀን ያውቃሉ? በማለት አሁን የወረደውን አውሮፕላን አብራሪውን ጠየቀ። ከረጅም ጊዜ ቆይታ በኋላ ከዚያም አብራሪው በፍርሃት እንዲህ ሲል መለሰለት። ኦ አይ ጄሚ፣ የት ነን? አይ በቃ ከዚህ ራቅ፣ አሁን እንሂድ በማለት አውሮፕላኑን ማስነሳት ጀመረ። የአየር ማረፊያ ሰራተኞች አብራሪውን በመስተዋት በኩል እጁን በፍርሃት ሲያወዛውዝ አዩ። ከዚያም ሞተሮቹን አስነሳ። አውሮፕላኑን ወደ መንገዱ ወሰደው። ፓን ኤም 914 ፍጥነቱን ጨመረ እናም በረረ። አስተላላፊው ሊያቆመው ሞከረ፣ ነገር ግን አብራሪው ምላሽ አልሰጠም ነበር። አውሮፕላኑ ወደ ሰማይ ጠፋ እና ከዚህ ቀን ጀምሮ ማንም ስለ እሱ ሰምቶ አያውቁም። መርማሪው አንደርሰን ጽሑፉን ማንበብ ጨርሶ ፊቱን አጨማዶ ከመስተዋቱ ውጪ ተመለከተ። የዝናብ ጠብታዎች መስተዋቱን እየመቱ ነበር። ውጪ ያለው አውሎ ንፋስ በዚያን ጊዜ በአእምሮ ውስጥ እየሆነ ያለውን ነገር በትክክል ያሳይ ነበር። በዚህ አውሮፕላን ምን እንደደረሰበት የሚያውቅ ይመስላል። ሁሉም ፍንጮች በዚያ ከዓይናቸው ስር ነበሩ። ግን እርግጠኛ ለመሆን አንደርሰን ወደ ቀጣዩ ጉዳይ መሄድ ነበረበት። የታሪኩ መጨረሻ ምን ይሆን? አንደርሰን መጨረሻ ምን አገኘ? እናም በቀጣይ የዚህን ታሪክ መጨረሻ የምንሰማ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ቀጣይ ቪዲዮ እንዲሰራ ከፈለጋችሁ ደግሞ comment ላይ አስተያየታችሁን አስቀምጡልኝ እንዲሰራ። እናም ቀጣይ የዚህ ታሪክ መጨረሻ እና ከዚህ ጋር ተመሳሳይነት ያላቸውን ሌሎች ቪዲዮዎችንም ስለምለቅ ቪዲዮውን like ማድረጋችሁን እንዳትረሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ።